እንገናኛለን። አየ ኧረ ዘር በሉ አንገናኝም። እኔ እኛ ጋር በኮሚሽን ገረፉት።
ልጁን።
አንተን ወስደው የሆነ ሆያው እየጨፈረ መጽሐፍ የምገዛው በፍራንኬ ነው። ጓደኞቼ በፍራንክ ጀለት ሲገዙ እኔ መጽሐፍ ነው የምገዛው ምናምን።
ውድ ተመልካቾቻችን፣ ዛሬ ደግሞ የምንወደውን actor ባቡጂ ወይንም ደግሞ እኛ ጃንዋር ብለን ነው የምንጠራው ባቡጂን ይዤላችሁ መጥቻለሁ። መቼም ባቡጂን በሚያስቅ ጨዋታው ሁላችንም እናውቀዋለን። ዛሬ ደግሞ ስለ ፍቅር ህይወቱ፣ ስላሳለፈው ነገር እያወራን እያዝናናን ቆይታ ይኖረናል። እንግዲህ ሁላችሁም ከጃጋ ያለውን ወሬ እንድታዳምጡ በአክብሮት እንጋብዛለን። ጃዬ ተጀመረ። ጃ ግን ከወሬው በፊት አንድ ነገር ልጠይቅህ። ምንድን ነው ህዝቡ ጋር ወይ ደግሞ አንተን የሚከታተል ሰው ጋር ጥያቄ አለ። ምን አይነት ጥያቄ ነው? ቅርብ ቀን የሆነ በትሪ እንጀራ ይዘህ እየበላህ somebody መጥቶ ኧረ እንብላ ምናምን ሲል ዞር በል ምናምን ብለህ የሆነ act ስታደርግበት ነበር እና ባቡጂ እውነትም ሆዳም ነው ወይንስ ፊልም ነው ቀረጻ ነው ምንድን ነው? እስኪ እሱን ሁኔታ እናውራ ቀድመን።
ምን መሰለህ፣ የሆነ አንዳንዴ የሆነ somebody አንተ ራስህ ጋር የሆነ somebody መጥቶ ሊበላ ሲል ዘር በል ነው የምትለው አይደለ? ወይ የምታውቀው ሰው ከሆነ አባት እንብላ ትላለህ አይደል? Somebody ግን መጥቶ እንደዚህ ሲል reject ታደርጋለህ።
አይ ይሄ ባህላችን አይደለም ብዬ ነው።
አንተ የሆነ ሰው መጥቶ አንተ ላይ ዘፍ ቢል እሺ ትላለህ?
አዎ፣ ግን እኔ ብሆን
አንተ ብትሆን
እኔ ብሆን እተውለታለሁ። እተውለት so እጁን ላይ ታጠብ ይችላል ምናምን ዝም ብሎ ገብቶ ሊያቦካብህ ይችላል። እንደዛ ከሆነ በሰውኛ ምናልባት ያ ሰውዬ እርቦት ሊሆን ስለሚችል እኔ እተውለታለሁ ብዬ ነው የማስበው። የኔን personality ነው። የአንተ ግን የዛን ቀን dramatic ነው፣ prank ነው። I think ድራማ ነው ብዬ አስባለሁ። እንደኔ actor ስለሆንክ።
Dramatic ነው ግን በቃ ያናዳል።
Dramatic ነው። ይህ የጃንዋር ማንነት አይደለም።
ግን መቶ ዘው ሲል ደስ አይልም አይደል?
መልእክቱ ነዋ፣ የድራማው መልእክት። ጃ ገብቶሻል። ይኸውልሽ የሰራው ድራማ መልእክት ምንድን ነው? ማንም ሰው መጥቶ ማዕድ ላይ እጁን ቢሰነዝር ትክክል አይደለም ነው። Limit አለው።
ዘርበል ምናምን ማለት አለብን።
ስለዚህ ድራማ ነው።
ድራማ ሰሩብኝ።
ድራማ ሰሩብህ እኮ እየቀረጹ ስለነበር ማለት ነው። አንተ አታውቅም ነበር ሁኔታውን?
አላውቅም።
እግዚአብሔር
ማርያም ማርያም እናቴ።
እኔ ተከፍሎ ምናምን እኮ ይመስለኝ ተከፍሎ። አሁን ብዙ ጊዜ አይተህ እንደሆነ ይህ prank ምናምን የሚሰሩ በብዛት ከፍለው actor ኦችን ይዘው ምናምን ሲሰሩ እናያለን። So እንደዛ አይነት ነገር ከሆነ ብዬ ነበር።
ማርያም አይደለም።
እና አታውቃቸውም ልጆቹ ነው?
አላውቃቸውም። Somebody comes ከዛ እኔ የምበላው ላይ ምናምን ገበታ ላይ መጣ እንዲህ ታደርጋለህ። Because of what እኔ ገበታ ላይ መምጣት የለበትም። እኔ አራዳ ነኝ ምናምን ነገር ገብቶሃል። መብላት ካለበት ፓፓ እንብላ ቢለኝ እኮ ታበለዋለህ። ግን ዝም ብሎ ዘው ሲል ዘው አይባል። ሰው ቤት ዝም ብሎ ይገባል?
አረ።
ይንኳኳል አይደል? አንኳኩተህ ነው የምትገባው።
ጃ አግብቶ ፈቷል የሚባል ወሬ አለ።
እሺ አግብቼ ፈትቻለሁ።
እስኪ ስለ ሁኔታው ትንሽ እንስማ።
አይ እንትን ነው so complicated ነው።
በትንሹ history ውን ለማወቅ ያክል።
ሄለን ክፍሌ ትባላለች። አግብቼ ፈትቻለሁ።
ሄለን ክፍሌ።
የናዝሬት ልጅ ናት። በሰርግ አግብቼ ፈትቻለሁ።
ምን ያህል ጊዜው ነው?
2 ዓመት ከ6 ወር አብረን ኖረናል። አሁን አስራ ምናምን ዓመት።
አስራ ምናምን ዓመት።
It's personal.
Okay, pass እናርግ።
Yeah.
ብትናገረው ግን ደስ አይልም? ትዝታ አይነት ነገር። እሺ ትንሽ ብቻ በአሁን 2 ዓመት ከ6 ወር አብራችሁ ኖራችኋል እና ልጅ አልመጣም በዛ መሀል?
It's personal.
It's personal. Okay, በቃ እንተወሽ።
Okay፣ ችግር የለውም። ስለዚህ እንለፈው ነው። እስኪ ስለ ልደትዬ፣ ስለ ሰፈር ትንሽ እናውራ፣ ስለ እድገት እናውራ።
ምን ታወራታለህ? ልደትዬ እኮ በቃ ፍቅር ናት። እንዴት ታወራታለህ? ልደትዬ በቃ ፍቅር ናት። ደጀ ሰላም አብረህ ጠጣል፣ አብረህ በልተሃል። ከዛ መድኃኒዓለም ደግሞ አለ። ሁለት ሁለት እንትን ነው ያሉት። ልደትዬ ሁለት ደጀ ሰላም ነው ያላት። መድኃኒዓለም አንድ ግንቦ ልደታ ማለት በቃ አስማት ነው። ደስ ይላል ምናምን ነው። ምን ታወራለህ? በቃ ስለ ልደትዬ ታውራት ነው። እማዬ ማርያም፣ እማዬ ማርያም ታወራታለህ። እማዬ እኮ ናት። እማዬ ማርያም ናት። እና ገብቶሃል።
ስለ አሁን እኔ ምንድነው እድገት ላይ እኔ 90ዎቹ ልጅ ነኝ እና life ን አውቃታለሁ። ይሄ
አይ አይ፣ አልተወለድም እኮ በእኛ እኩያ አትሆንም። በእኛ በእማዬ ማርያም አትኖርም። ለምን መሰለህ? እኛ እማዬ ጸበሉን ታውቀዋለህ?
ጸበል አዎ።
ታች ጸበሉ ጋር ቢርሞ ሜዳ ተሻግረ ቢርሞ ሜዳ የእማዬ ማርያምን ጸበል። እሺ ማን ታውቃለህ? ጠጅ ቤቶች ታውቃለህ? አታውቃቸውም። እዛ ያሉ ጠጅ ቤቶች ገደል ግቡ ጠጅ ቤት ታውቀዋለህ?
አዎ፣ ገደል ግቡ።
ልታውቀው ትችላለህ፣ ግን ጠጥተህ አታውቅም።
አዎ፣ ጠጥቼ አላውቅም። ያው በስም አንተ taste ኡን ነው የምታውቀው።
ነው ጠጥቻለሁ እንጂ ገደል ግቡ፣ ትሪያጎማ፣ ከመከም ጠጅ ቤት ምና እንደዚህ ታውቃታለህ። በቃ ልትይ እኮ ስንዞራት እኮ እንደዚህ።
እኔ ደግሞ ምን ፈለግኩ ለምሳሌ አሁን በዚህኛው ዘመን እየጠፋ ያለ social life አለ። Social life ማለት ታስታውስ እንደሆነ በዛ ዘመን
ታስታውስ እንደሆነ አስታውሳለሁ እንጂ።
አዎ፣ ከዛ በዛ ሰዓት እናት ልጇን ማጥባት ካለባት or ደግሞ ገበያ መሄድ ካለባት ጎረቤት የሚያጠባላት ህይወት ያለበት እና የጎረቤት ጡት ጠብቶ ያደገ ብዙ ልጅ አለ።
አለ።
እንደዛ አይነት ህይወቶችን ትንሽ እንድትነግረኝ ብዬ ነው።
ከሱ ይልቅ እኔ የትኛው ልንገርህ መሰለህ፣ ቤተሰብ ብዙ ልጅ ነው የሚወልደው። ያው እና እኛ ቤተሰብ 10 ምናምን ትወለዳል እና ጡት አስጣኝ ታውቃለህ? ጡት አስጣኝ ምን ማለት ነው? ጡት አስጣኝ።
አስጣይ የመጨረሻ ልጅ ማለት
የአንተ ተናሽ
አንተን ያስጥልሃል።
ጡት ያስጥልሃል። ከዛ እሱ ነው የሚጠባው። የሚወለደው ምናልባት በወር ውስጥ ነው። አንተ እያለ እሱ ጡት ይጠባል። ስለዚህ አንተ የእሱ ጠላት ነው። Did you see? በቃ አትወደውም። ይሄ ዘር በል ተብለህ ነው እንትን ታላቅ ዘር ይሄ ና ና ጥባ ተብሎ ይሄ ነው የሚጠባው። Did you see? ጡት አስጣኝ የሚባል ነገር አለ። ጡት አስጣኝ ምናምን ነገር እነዚህ ነው ገብቶሃል። የሆነ ፈልፈላ ይመጣብና ያስጥላል። እዛ ይጠራል። እንደዚህ እያየህ ታላቁን የሚጠላ ልጅ እኮ ነው የሚያድገው። ጡት አስጣኝ ማለት ነው። ከዛ ባሻገር ደግሞ ደስ የሚልህ ማለት ነው ጎረቤት ቤት ትበላለህ።
አዎ።
Fine ነው፣ fine ነው። ልጅ እያለ ምናምን እኔ አሁን እናቴ ጉሊት ነው የምትሰራው፣ በህይወት የለችም ምናምን። Actually ጎረቤት ቤት ሄደህ ስትበላ እንትን ልጅ ነህ አያሳስብም። ገብቶሃል። የሆነ ጎረቤት ቤት ስትበላ አትረብሽም። ልጅ ነህ፣ ልጅ ነህ። Recognition አለው ማለት በቃ ምንም ችግር የለውም። የጎረቤት ሰው ይጎርፍሃል ነው፣ መግረፍ ይችላል፣ መብት አለው። አሁን አባትህ ምናምን
አዎ፣ የጎረቤት ልጅ ይቀጣል፣ ይልክሃል፣ እንደፈለገ ነው። በፊት እኮ የአንተ ልጅ ነው የጎረቤት ልጅ ማለት።
አይገርም? እንደፈለገ እንደፈለገ act ያደርጋል ሰውየው act ያደርጋል።
በአንተ ልጅ ላይ ማለት ነው።
እኔ ጋሽ ሞላ የሚባሉ አሉ የምጠላቸው ሰውዬ።
እና ግረፉልኝ ምናምን ሲባሉ በጣም በኩራት ነው የሚመጡት። ሰው ለመደብደብ በኩራት፣ እኛ ልጆች እኮ ነን እችን ነው የምናያክለው። እኔ ደግሞ እዛ ላይ በጣም መላጣ ነኝ፣ እንትን አስጠላለሁ ምናምን ነገር እንዲህ እያልክ ግረቡን እግር እግሩን በሉት ነው የሚባለው። ገብቶሃል? ያው ሲመቱ እሳቸው በጣም ነው የሚመቱት። እግር እግሩን በሉት፣ እግር እግሩን ሲመቱ ይውላሉ።
ቤተሰብ ያስመታል።
ታስገርፋለህ እንጂ ወስደህ ልጅህን እንደዚህ ወስደህ
ልጅን ግረፍልኝ ብለህ ወስደህ
Did you mind it? አሁን ላይ ያለ
ኧረ እንደዚህ አይነት ቀልድ አለ እንዲ? አሁን ቀልድ ነው ይሄ።
አይ አይቆጣህም እንጂ ጎረቤት።
አዎ፣ አሁን ማንም ሰው አይሰማም ነው። ልጁን ከነካበት ትተኳኮሳለህ ሁላ።
እኛ ጋር በኮሚሽን ገረፉት።
ልጁን
አንተን ወስደው ከዛ ሲገርፍ ዋ ትጮዋለህ።
አዎ፣ እንዲህ ዱላው ከባድ ነው።
እግር እግሩን በሉት ይባላል።
አዎ። አሁን በነገራችን ዱላ ትንሽ እየቀረ ነው። ልጆቹም ማገናዘብ
ትንሽ ሳይሆን ትንሽ ሳይሆን የለም እንጂ።
የለም ዱላ አይደል አሁን?
እንዴ አኩዲት እንዴት አድርገህ እኛ እኮ ወስደህ ታስደበድበ እማዬ እኮ ወስደህ ታስደበድበናለች። ጋሽ ሞላ መጥቶ በኩራት ጉማሬ ታውቃለህ?
ጉማሬ ያው ይሄ ጎማ፣ ቀጠን ያለ ጎማ።
አይደለ?
ጉማሬ ቀጠን ያለ ጎማ ሆኖ ማሰሪያ ነው።
አይደለ?
ምንድን ነው ጉማሬ ታዲያ?
በቆዳ የተሰራ እዚህ ጋር እጀታ ያለው፣ እጀታው ለገራፊ እንዲመች።
ያ ለገራፊው እንዲመች፣ ለተገራፊው ደግሞ ደህና ምት እንዲመታ።
እዚህ ጋር ሁለት ጣት አለው፣ ሁለት ምላስ አለው። እያደረገ ይገርፈዋል። እግሩ ሰንበር በሰንበር ነው የምትሆነው። ሰንበር ታውቃለህ? ሰንበር አሁን ምላስ ሰንበር ነው የምታውቀው አይደል?
አይ ሰንበር ተገርፈ የሚቀረው ማለት ነው።
ሰንበር ወጥቶብን እናውቃለን ምናምን።
By the way ሰፈር ብቻ እኮ አይደለም፣ የትምህርት ቤትም እንደዛው ነው።
ትምህርት ቤት አለ ጉማሬ ትምህርት ቤት ሁላ አለ። አይገርም?
አዎ።
Teacher ኦች ምናምን ጉማሬ ነው ያስመጣሉ። አለቃ ታውቃለህ? የትምህርት ቤት አለቃ።
እንደ አለቃ አለ፣ በደንብ አለ እንጂ እንደው ይገርፋል እኮ፣ እሱም እኮ መብት አለው።
መብት አለው። እዛ አለቃው እንትን ካልክ teacher ኡ ዋና ይጠራል።
ለእሱ ከከበድከው።
ከዛ ከአለቃው ጉማሬ ይዘህ ግን ምንድን ነው የምታስለፈልፈኝ?
አይ እንደው ደስ ስለሚል እኮ ነው።
ሰላም ነው?
እግዚአብሔር አሁን ይሄ life አሁን ሰው ፊልም ነው ይመስለው። አሁን የለማ እንደዚህ አይነት ቀልድ የለም። አሁን ድሮ አስተማሪ እኔ አሁን በአስተማሪ በጣም ከተቀጠቀጡ ሰዎች አንዱ እኔ ነኝ። በጣም በቃ እኔ ሲያዩ ደማቸው ይፈላል። ቅጥቅጥ አድርጎ መሬት ላይ እንዲህ ጭንቅላቴን ረጋግጦ ምናምን አይረካም። እኔ አስተማሪዎቼን በጣም አስታውሳቸዋለሁ። እና እኔም ደግሞ ትንሽ ኮሽታ ነበረ፣ ክፍል ውስጥ የሆነ ነገር አስነሳለሁ ወይ የሚረበሽበት ሁኔታ የሆነ ነገር አስነሳለሁ እና በቃ እኔን ደብድቦ አይረኩም ሁሌም ማለት ነው። እና በዚህ ዘመን ቢሆን አይሰማቸውም፣ ወጥቶ ይፈነክታቸዋል፣ የሆነ ነገር ያደርጋቸዋል።
አይሆንም።
እኛ ግን ተደብድበን እያለቀስንም ወደ ቤት ነው የምትሄደው። እና የዛ ዘመን life አሁን ላሉት ሰዎች እንደ ፊልም ስለሆነ ብዬ ነው። አብሶ ደግሞ ያው የልደትዬ ልጅ ስለሆንክ ያው ሰፈሩ ማህበረሰቡ የተመሳሳይ የኑሮ ህይወት ላይ ያለ
ልደትዬ በቃ ኢየሱስ። ልደቴን እኮ ስታስብ ጠላ ቤቶች እነ ማርያም ጠላ ቤት ጠላ ጠጣ ታውቃለህ?
እኔ ጠላ ጠጥቼ አውቃለሁ።
ማርያም ጠላ ቤት አለ። ከዛ እንደዚህ ቤት ዞር ስትል ጠላ ቤት አለ። የሀገር ጠላ ቤት ነው ያለው።
በጣም የምትወደው መጠጥ ጠላ ነው?
አዎ፣ ጠላ ደስ ይለኛል። No፣ አሁን ላይ አይደለም።
በፊት።
አሁን ላይ አይደለም።
አሁን ምንድን ይመች?
አረቄ።
አረቄ። እሺ፣ እስቲ አንዴ በጣም ስለተተቸበት ጉዳይ እናንሳና አንዴ 14,000 መጽሐፍ አንብቤያለሁ ብለህ ነበርና ብዙ ሰዎች ዮኒ ማኛም ምናምን ተነስተው በቃ አንተ ላይ በቃ ሲወርዱብህ ነበርና የአንተም አጸፋ ቀላል አልነበረም። አመላለስ ትንሽ ያው አመላለስ ያዝናናልም እንደገና ደግሞ ትክክለኛውን ነገር መልሳል ብዬ አስባለሁ። እውነት አንብበህ ነው እንደዛ ያልከው ወይንስ ለጨዋታው ለበዓሉ ድምቀት ነው?
ሁሌ የማወራው ማለት ነው በሚዲያ ምናምን ባለፈውም ሰይፉ ላይ ቀርቤ የተናገርኩት ነገር አለ። እና አሁን አንተ 14,000 ኪሎ በልተህ ታውቃለህ? ጤፍ።
14,000 ኪሎ ከእድሜ እድሜ እንዳለ ቢደመር አይሆንም። እኔ እንጃ። አይ አይደርስም፣ አይደርስም።
እሺ፣ ወደ ሀረር ብትሄድ 14,000 ኪሎ ጫት ቅሞ ያውቃል?
እኔ እንጃ።
አይታ እንደዛ ገብቶሃል። እኔ ከዛ በላይ እኮ ነው ያነበብኩት። እኔ ከልጅነት ያነበባለው መጽሐፍ የሆነ ሆያው ጨፍሬ መጽሐፍ የምገዛው በፍራንኬ ነው። ጓደኞቼ በፍራንክ ጀለት ሲገዙ እኔ መጽሐፍ ነው የምገዛው ምናምን ገብቷል። እንትን ነው እንትን perception ማለት እንትን አለ አይደለ? አሁን አንተ አሁን ልብስ ልገዛ ትችላለህ ደስ ደስ ብሎ፣ እኔ ደግሞ ይሁን ደስ ያሉኝ መጽሐፎች እገዛለሁ። የሆነ አንተ የምትገዛቸው ልብሶች፣ አንተ የምትገዛቸው ጫማዎች እና እኔ መጽሐፎች ሊያዝናኙ ይችላሉ። አንተ አዲስ መጽሐፍ ላታይ ትችላለህ አዟሪ ላይ፣ እንትን አዟሪ ላይ ግን ወይ ቡቲክ ላይ የሆነ መጽሐፍ ጫማ ታያለህ። እኔ እንደዛ ነው የምገዛው። ገብቶሃል? እና ሰው እንዴት አይሆንም? ይሆናል አይደለም? እንዴት አይሆንም? ገብቶሃል? አንተ ስንት አሁን ስንት ቲሸርት አለ፣ ስንት ፓንት አለ፣ ስንት ምናምን ነው ብትባል count ታደርገዋለህ? Don't count it.
So አንተ ልክ እንደዛ አሁን ሰው ቡቲክ ልብስ order እንደሚያደርገው የሆነ ነገር ስታገኝ order የምታደርገው መጽሐፍ ነው።
መጽሐፍ ነው የማደርገው።
ስለዚህ ከልብስም ከምንም በላይ ማንበብ ላይ
ማንበብ ደስ ይለኛል።
ትችቶቹ እንዴት አያቸው ግን አንተ?
That is fine. That is fine. አሪፍ ነው። ደስ ይላል። ገብቶሃል? ስትተች
ስትተቻ።
አንድ ምን አለኝ መሰለህ፣ ባውጂ እንዴት 14,000 መጽሐፍ አያነብም? ከዛ ደስ አለኝ ማለት he support me። እንዴት አያነብም ትላላችሁ? On screen ነው እኮ፣ ሰይፉ ላይ እኮ ነው on screen። ይኸው ባቡጂ 14,000 አያነብም ብትሉት አርስት አርስቱ ነው የሚያነበው።
የመጽሐፉን እሱን ነገር እኔም አይቼዋለሁ። ብዙ መጽሐፍ ደርድሮ አደረገና ለምንድን ነው የማያነበው?
ይሰብርልሃል።
አዎ፣ ግን ለምን መሰለህ አሁን ሰው እኮ በጣም የተቸ የዛ ሰዓት ያው የሚዲያ እድሜ ብለኛል። የሚዲያ እድሜ 33 ነው። ስለዚህ የሚዲያ እድሜ 33 ነው። ለ33 ዓመት ነው ያካፈሉት መጽሐፉን። ቢያንስ በቀን ከተወለደ ቀን ጀምሮ አንድ መጽሐፍ ቢያነብ 38 ዓመቱ ነው ይላል።
Calculate ሲያደርግ በጣም አሪፍ ነው። ገብቶሃል ለመሰለህ አሪፍ ነው። ገብቶሃል የሆነ እንደው ካስቶሪያ ላይ ያደወለችልኝና ባቡጂ በጣም ማደንቅ ምናምን አለች። መጽሐፍ እንደዚያ በኋላ 14,000 ነው። እሺ፣ እኔ ያደነኩ ግን ይህ ጁንታው ጁንታው ሲባል አንተ መተህ አወዛገብከን አለችኝ። ሁሉም calculate አድርገው ገብቷል ገብቷል። በቃ ሰው ሁላ ለካ ይህ በስንት ዓመቱ በቀን አንድ መጽሐፍ ቢያነብ እንደዚህ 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 እያለ እንትኑ ጁንታውን ተወው።
ወደ አንተ ሀሳብ መጣ።
ወደ እኔ መጡና መበጣበጥ ጀመሩ።
ግን ደስ አለ አንተ የነበረው ኮሽታ ለአንተ አሪፍ ነበር።
እኔ I don't care man። እኔ የለሁበትም እኮ፣ ኢትዮጵያ ውስጥ የለውም እኮ። አሁን ይሄን ነገር ብትፈጥር I don't care። አሁን ብታደንቀኝ I don't care።
ብትተቸኝም I don't
I don't care, who care። አበበ በሶ በላ።
ፒያሳ ላይ፣ ፒያሳ ላይ።
እንደው አልወደውም ይሄን actor የምትለው ወይ ደግሞ ይሄን actor በጣም ነው የምወደው፣ ያው የምትወደውና የምትወደው ነሽ በቃ።
የምወደው። አበሻ ስትሆን ትንሽ ይከብዳል አይደለ? ከፍ ከፍ ማድረግ እና በጣም የምወደው actor እኔ ነኝ።
እኔ ነኝ ማለት?
እኔ ነው።
ራስህን እሱ personality ነው። Personality ግን እንደው ከዚህኛው actor ጋር?
አይ፣ እኔ አንደኛ actor ኢትዮጵያ ውስጥ እኔ ነኝ፣ ባቡጂ ነኝ።
እ? አንደኛ actor ኢትዮጵያ ውስጥ አንተ?
Yeah፣ እኔ ነኝ አንደኛ።
ልክ እንደ ሁለተኛ ምናምን ስንትን የምትሰጠው ሰው የለም ደረጃ?
ከአንድ እስከ ሶስት እኔ ነኝ። ግን ለመሰለ ሰው appreciation አያደርግም ራሱን ምናምን ነገር አያደንቅም።
ግን እኮ ትክክለኛው ነገር ራስን ማድነቅ። ይሄ ሰው ራሱን አደነቀ ማለት ለራሱ ቦታ ሰጠ ማለት ነው።
I'm the one.
ስለዚህ አንተ ራስን ካደነቅ ሌላውን የሚያደንቅ ልብ አለህ ማለት ነው።
I'm the one.
Of course.
I'm the one.
እሺ፣ ከዛ አንተ አንደኛ ነህ፣ ግን
The second and the third አለማየሁ ታደሰ።
አለማየሁ ታደሰ።
አዎ፣ ደስ አለማየሁ ታደሰ ደስ
አዎ፣ በጣም የምንወደው actor ነው። እኔም በጣም የምወደው ማከብረው አርቲስት ነው አለማየሁ ታደሰ።
ደስ ይለኛል አለማየሁ ታደሰ።
ከሴቶች ውስጥ?
እድል ወርቅ።
እድል ወርቅ አብራችሁ ሰርታችኋል?
አዎ፣ መባን ሰርተናል።
Okay፣ መባ ላይ።
መባን ሰርተናል።
ምን አይነት character ነበረ መባ ላይ?
ያው መባንቱ character ኡ እንትን የአእምሮ በሽተኞችን ነው የምንሰራው። እንደ እንትኑ compound ኡ እብዶችን ነው የምንሰራው፣ የአእምሮ በሽተኞች። እድል ወርቅ ሳሷለች፣ ደምሴ፣ ዘሪቱ ከበደ ምናምን ምናልባት ምናምን
ረጅም እንትን ነው፣ ረጅም እንደውም 3 ሰዓት ምናምን ነገር ነው።
Yeah፣ እድል ወርቅ ሰው ከእሱ ጋር ሰርቻለሁ።
በጣም ጎበዝ actress ናት። በጣም ጎበዝ actress ናት። ባቡጂ በዚህ ሰዓት ፍቅረኛ ይፈልጋል? ማግባት ይፈልጋል? So በመንገድ ላይ ነህ? በፍለጋው ላይ ነህ ወይስ እንዴት ነው? በመንገድ የሚመጡ ሰዎች የሉ?
On the way.
On the way something አለ ማለት ነው። የሆነች ሴት አለች።
የለችም ግን on
On the way ከሆንኮ መንገድ ላይ ነህ፣ somebody አለ ማለት ነው።
አንተ investigate እያደረከኝ ነው ምናምን ነገር።
ሳይሆን ያው reality ነው የምናወራው።
ስለዚህ
ምናልባት የምታስብህም ሴት እኮ ልትኖር ትችላለች። ሚስት ከላይ ነው።
ከላይ አላህ ነው የሚሰጥ፣ እግዚአብሔር ነው የሚሰጥ።
It's okay፣ ችግር የለውም። ስለዚህ ከፈጣሪ እስክትመጣ እየጠበቅኩ ነው። ማግባት መሞሸር እፈልጋለሁ።
ከላይ ነው አላህ
ባል ለመሆንስ አንተ ዝግጁ ነህ?
Ready 100% ባል ለመሆን። በቃ ጥሩ ፍራንክ ያለ፣ ኮንዶሚኒየም ያለ፣ settled የሆነ ነገር፣ settled።
ለኑሮ የተደራጀ።
የተደላደለ ነገር ካለ ምናምን ነገር ባል መሆን ትችላለህ። ልጆች ሲመጡ ደግሞ fix ማድረግ የሚችል።
Personality ላይስ ምንም አያስፈልግም?
Personality ጨዋ ነኝ እኔ፣ ጨዋ ነኝ።
ጨዋ ነኝ፣ ለቤቴ መሆን እችላለሁ፣ መኖር እችላለሁ፣ ልጆች በወልድ ልጆቼ መንከባከብ እችላለሁ። ስለዚህ ባል ስብዕናው ሳይሆን ዋናው ነገር እጁ ላይ የያዘው ነገር ነው ወሳኝነት ነው የምትለው?
አይደለም፣ ፍራንክ ምናምን እኮ አይደለም እኮ አይደለ? እንትን normally ፍራንክ ስላለህ ምናምን አይደለም። ከተገባባህ ምናምን እኮ እሷ fix ታደርጋለህ፣ አንተ fix ታደርጋለህ።
ባለው ይኖራል።
ባለው ይኖራል። እኛ እናታችን ማለት ነው ቤት የለችም። በ80 ብር ግን 10 ልጆች ነው ያሳደገችው። በ80 ብር ማለት 80 ብር።
ዘመኑ ነው ዘመኑ።
ዘመኑ ምናምን ሰው she can fix everything። አባታችንም አለ ግን fix ያደርጉታል። የአሁኑ እናቶች አላውቅም።
እንደምንም ቀዳዷን።
ገብቶሃል። ጨው ስንት ነው? 5 ሳንቲ እንትን ገዝተህ ታውቃለህ? ሻይ ቅጠል፣ 10 ሳንቲ ስኳር ምናምን እንደዚህ በቃ she fix እንዴት እንደምታብቃቀው አታውቅም። ኧረ እንደዛ አልኖርክም።
እኔ ምናልባት ሻይ ቅጠል ስሙኒ ምናምን እቺ good morning።
በቃ እንደዛ። Good morning አሁን የመጣችው ይሄ good morning ምናምን እያሉ
አይ የድሮ Good Morning አለ እንጂ 90ዎቹ እኮ Good Morning ታሽጋ የምትሸጣች ስሙኒ ስሙኒ የምትሸጥ ማስታወሳት።
እሱ ማስታወቂያ ነው። Good Morning ስትል ምናምን ይሸጥ 5 ሳንቲ ያለ ምናምን ምናምን። ጤፍ 100 ኪሎ 7 ብር እንደነበር ታውቃለህ? 7 ብር ነበር።
ጤፍ።
ጤፍ አንተ ኪሎ 7 ብር። እኛ ይልማ ስጋ ቤት፣ አጥናፍ ስጋ ቤት ምናምን ምናምን ስንት ነበረ? 40 ብር ኪሎ።
ስጋ ብዙ ዘመን ነው እሱ፣ የቆየ ዘመን ነው።
ለምን 90ዎቹ?
90s፣ አዎ፣ 90s ላይ ርካሽ ነበረ። እኔ በግ በ150 ብር ምናምን ሲገዛ አውቃለሁ። 90s ላይ 98 ማለት 98 97 እኔ ሰባተኛ ክፍል ስምንተኛ ክፍል ተማሪ ነኝ። እሱ አስታውሳለሁ። ለበዓል በግ ሊገዛ ለቤተሰብ ምናምን ሲሄድ እኔ ነኝ ተሸክሜ ምናምን የምመጣው እና ሲገዛ ቆዳ መልስ አዎ።
ቆዳ መልስ።
150 ብር ጽድት ያለ በግ ነው የምገዛው። አሁን 12 ሺህ ብር ነው።
እንደዚህ ሲል
ለዛውም ጩጬ ነው እኮ፣ ትልቅ አይደለም በጉ።
አንፈራፍረ እንደዚህ አስይዘ
አንዷን በግ
ጥርሱን አይተ ምናምን።
አንድ ግን የሰማሁትን ነገር ልጠይቅህ። ትምህርት ቤት እየተማርክ የሆነች ሴት አፍቅረህ ቤት ተገርፋል በእሷ ምክንያት። አብሮ የተማረን ሰው ጠይቄ ነው እንደዛ ያለኝ እና በጣም የሚወዳት ልጅ ነበረች እና በእሷ ምክንያት ቤት ተገርፏል ምናምን ብሎ ነበር።
ሰብለ ግርማ ትባላለች።
ሰብለ ግርማ። በጣም ልጅ ነበርክ በዛ ሰዓት።
አዎ፣ ልጆች ነን። ልጅ እኮ ነው።
የልጅ አዎ፣ ምንም እኮ ጥቅሙንም አታውቀውም።
እዛኔ ታፈቅራለህ።
ትንሽ እስኪ ታስታውሰዋለህ? ትንሽ 2 ደቂቃ።
አይ፣ አላውቅም። ለምን መሰለህ የእኛ ጊዜ ፍቅር አሪፍ ነበረ ምናምን ነገር። እጅ ለእጅ ተያይዘህ አትሄድም። ከተያዘ እስክም ትፋታለህ። እንደዚህ ከባድ ነው፣ ከባድ ነው። In a sense ሻይ ቤት ምናምን መጋበዝ አትችልም። ኬክ ቤት ማለት ነው። የዛኔ የምጋበዛት ወተትና እንትን ዘቢብ ታውቃለህ? ዘቢብ።
ዘቢብ ቤተክርስቲያን አካባቢ የሚገኝ ነገር ነው።
ዘቢብ የሚባል ኬክ አለ እንደዚህ።
ዘቢብ okay፣ ኬኩን ነው እንዲህ የምትለኝ።
30 ሳንቲም።
ዘቢብ ግን ቤተክርስቲያን ደግሞ
አዎ፣ ነው ዘቢብ ፍሬው ነው። ፍሬው ነው።
ፍሬው ነው ዘቢብ። አሁን አለ?
አይ፣ የለም።
አግኝተህ ታውቃለህ?
አለ አሁን አግብታ አሜሪካ ሄዳ ምናምን አግብታ ሁለት ልጆች ወልደው ይነግሯል። ማለት ጥሩ ነው፣ ጥሩ አይደለም አይደል?
አዎ፣ አይ ትዝታ ነው። ምንም ነገር እኮ የግድ የኔውን ሳይሆን በትዝታዎቹ ትደሰትበታል፣ ትዝናናበታል።
ጥሩ ነው፣ ጥሩ አይደለም ግን በቃ።
አሁን ፊልም እየሰራ?
አይ ይሰራ ነው።
አይ አለ አሁን የሚወጣ ቅርብ ጊዜ?
እና አለ ግን በቃ እያሰሩ እየፈቱኝ ነው። አሁን ሌላ አሁን አንድ እንድገባ ትፈልጋለህ እንዴ?
አንተም cast ማድረግ ከባድ ነው።
Cast ማድረግ ከባድ ነው።
Okay። ብዙ ጊዜ ታስረህ ትፈታለህ?
በአመቱ ስድስት ጊዜ ታስሬ ተፈትቻለሁ። ማለት ያው እግዚአብሔር ይመስገን እንደ ጉራጌ ጫት እያሰሩ ይፈቱኛል። ደጎች ናቸው፣ መልካም ሰዎች ናቸው። ያስሩኛል፣ ተንከባክበው አስረው
መልሰው ወደ ቤት ደግሞ
ግባ ጋቢና ይሉኛል። ጋቢና ገብቼ ከዛ በኋላ የዋሆች ናቸው፣ ያስሩኛል። በጣም የዋሆች ናቸው። ጠፋ ይሉኛል። እንዲህ ሲያልፉ እንደዚህ አሁን ከዛ ባቡጂ ጠፋ ይሉኛል። ኧረ እኔ 2 ቀን ያር ከተፈታሁ።
ገና በ2 ቀን ነው ጠፋ የሚሉ።
ጠፋ ያልታሰርኩትን ጠይቄ እየተቀረጽኩ ነው፣ እዚህ ጋር እየተቀረጽኩ ነው። ችግር የለም። ካዛንቺስ ታስሬ ያለው፣ ችሎት ታስሬ ያለው እንዳለ አዲስ አበባ እስረኞች እንገናኛለን። አያ ኧረ ዘር በሉ አንገናኝም። እኔ
ልክ ስትወጣ ይዘፍኑልሃል።
እንገናኛ።
እሺ አሁን አንተን ማግኘት የሚፈልግ ለስራ እንዴት ነው የሚያገኘህ?
ጎተራ ብሎክ 55 30።
ጎተራ ብሎክ 55
30።
30 55 30። ስለዚህ እሱን produce የምትፈልጉ ሰዎች መገኛው እዛ ነው። ስልክ ስለሌለው ነው። ስልክ የለም ባቡጂ?
ስልክ የለኝም፣ ስልክ የለኝም። ብሎክ 55 30 ታገኛላችሁ። አሁን ስልክ ማልይዘው ምክንያት ይዛለሁ actually ስልክ comfort አይሰጥም። ማለት የሆነ ስልክ ስትነሳ ትይዝ ምናምን ነገር it make difference የሆነ ጭንቅንቅ አለው ለእኔ ማለት ነው ለእኔ። ስለዚህ አሁን ስልክ ባልይዝ ነው ታገኘኛለህ፣ ቤት ትመጣለህ ብሎክ 55። ከዛ በኋላ የምቀመጥባቸው ቡና የምጠጣባቸው ቦታዎች አሉ፣ special እንትኖች።
ይታወቃሉ ያለበት።
ስለዚህ ያው "Where is ባቡጂ? Staying here" ምናምን ነገር ይሉሃል።
እንትን ፈረንጆች አሉ ሰፈር?
አይ የሉም።
አይ በእንግሊዝኛ እንትን ሲሉ።
እንግሊዝኛ በጣም እችላለሁ እኔ።
Okay፣ ጎበዝ ነህ እንግሊዝኛ።
እንግሊዝኛ በጣም እችላለሁ።
Nice። እሺ።
ጓደኞች ደግሞ አጋጣሚ ሆኖ ደደቦች ናቸው። ከእግዚአብሔር ጋር ደደቦች ናቸው።
ከላይ ነው የተሰጣቸው። እሺ ጃ፣ እስኪ ወደፊት መስራት የምትፈልገውን character ንገረኝ። ማለት ይህን character እስካሁን አልሰራሁትም፣ በቃ ህዝቡ ጋር በእንደዚህ አይነት character ብመጣ ደስ ይለኛል ብለህ የምታስበው?
እኔ እንጃ፣ እንዳለ ሰርቻቸዋለሁ ማለት መሰለኝ ነው። መባን አይተዋል። መባ ቅድስት ይልማ ያዘጋጀችውን አማኑኤል እብዶኝ ሰርቻለሁ እና በቃ እሱ በቃ የሚገርም ነው እንትን ለእኔ።
የእብድ character።
ማለት በቃ አብጄ ሰርቼ አላውቅም እና የእውነትና እብድ ነበር። ሁላችን እብድ ነበር character ኦቹ። ዘሪቱ ከበዳለች፣ ሳያደምስ ያለች፣ የደሉ ጣሰው አለች፣ ሳሚ ነፍሱን ይማራል፣ እንደዚህ ጆሲ ያለው ነው እብዶን ነው የሰራ ነው እና የእንትን የአማኑኤል character ነው እና የእውነት ያመን ነበር እዛ ስንሰራ ማለት ነው። ልክ ቀርጻ cut ምናምን ሲባል ሁሉም ጸጥ ይላል። ወደዛ እንወጣ ነበር። አዲስ ዓለም፣ ቡታጅራ፣ ደብረ ብርሃንና አዲስ አበባ ነው የሰራ ነው፣ አራት ሀገር ማለት ነው። እና የእውነት ያማል እና እንደዚህ አሁን ስራቸው trash የሆኑ ናቸው። ገብቶ ላይ የመንደር የተለመደ አለ አይደል? የተለመደ ነው። ከ60 በላይ ፊልም ሰርቻለሁ። የተለመደ ነው። መባ የእውነት አብድ ነው። የእውነት ያመ ነበር እና እዛ ጥግ ጫካ እንቀመጣለን። Cut ሲባል cut ሲባል እዛ ሄደን እንቀመጣለን ሁላችን። ከእንትን መውጣት ያቅታል ከ character ኡ ማለት እና ያን ፊልም ሰርቻለሁ። በቃ ጥሩ ፊልም ሰርቻለሁ። መባን ሰርቻለሁ። ተረፈ በቃ ዱርዬ ነኝ አይደል?
አምናል።
አንድ እንትን ላጫውትህ። የአርበኛው ልጅ ቁጥር 2 አይተዋል?
ቁጥር አንድን አስታውሳለሁ። ቁጥር ሁለትን ያየሁት ይመስለኛል።
እኔ ሚኪ መስፍን ጠጁ ኳስ ሜዳ እየሰራን ነው እና ስለ character ለማውራት ነው። ከዛ ሚኪ ከዛ ቆሪያሌን እየሰለልን ነው፣ ሰላዮች ነን፣ character ማለት ነው። ቆሪያሌ ሞሊያ ምናምን እያለ ይመጣል መስፍን። እኔ ከዚህ ሞሊያ መጥረጊያ እያልኩ እመጣለሁ እንደዚህ። ከዛ አንድ እየሰራን ማለት ነው። ስትሰራ ካሜራ ውስጥ ሰው እንዳይገባ ይቆጣጠራል ሰው ኳስ ሜዳ። አንዱ ያዘኝ። ምን ነው ስል ካሜራ ውስጥ እንዳይገባ ሂድ ሲል እየተወንኩ እኮ ነው። አባረረኝ ከራሴ ስራ። ኧረ አለሁበት እንደዚህ ቦሌ መጥረጊያ እያልኩ እኮ ነው።
Already እየተወንክ ነው አንተ።
እኔ ተኮና action ተብሏል እኮ።
ከራስ ስራ ላይ ጎጥቶ
አባረረኝ ከራሴ ስራ።
አይጃ አሁን ባለው ኑሮ ላይ ማነው ምን ቢቀንስ በጣም ደስ ይላል? በዋጋ በቃ ይሄ ሀገር ውስጥ በነፃ ሁላ ቢታደል ደስ ይላል።
ምግብ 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 ምግብ።
ምግብ only።
Only one and once ምግብ መቀነስ አለበት።
እኔ አሁን አገር ውስጥ ምን ቢቀንስ ጥሩ ነው ብትለኝ የራሴን መልስ የምትልሰጥ እችላለሁ። ምግብ ትልቁና ትልቁ የመጀመሪያው ነው። የሰው ልጅ ረሃብን መታገስ አይችልም። ረሃብ እርስ በርስ ያበላላል። በጣም ከባድ ነው። So በጣም ትልቅ ነገር ነው ያልከው። ምግብ መቀነስ አለበት። Of course basic need ነው። ምግብ ከቀነሰ ሌላው ነገር አሳሳቢ አይሆንም። መኖር ትችላለህ ከበላ።
Of course.
ስለዚህ ምግብ ብቻ ይቀንስልን።
ምግብ ይቀንስ። ነዳጅ ስትል በእግር መሄድ ትችላለህ።
ጫማ ስትል በእግር መሄድ ትችላለህ።
ከበላ ትሄዳለህ።
ትሄዳለህ።